አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ሶፊና ልጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላ። ከብዙ መጥፋት በኋላ ተመልሼ መጥቻለሁኝ። ዛሬም እንደተለመደው like እና subscribe share እያደረጋችሁ እንድታስተላልፉ እወዳለሁ ማለት ነው። አስተያየትም ካለ comment ላይ አስቀምጡልኝ። በተረፈ ትንሽ ራሴን አሞኛል። እስኪ እንግዲህ ለማንኛውም ማለት ነው ስለ ህፃን ሄበን እኔ ደግሞ በራሴ በኩል የተሰማኝን ነገር ይዤ መጥቻለሁ። ብዙ ሰው ፍትህ እያለ ነው፣ በቲክቶክም በምንም በፌስቡክም በሁሉም ነገር ፍትህ እየተባለ ነው። ፍትህ ሲባል ደግሞ ይህ ነገር በሀገራችን ተለምዷል ማለት ነው እና ምንድነው ስሙ ይቺ በሚዲያ ስለወጣች ነው እንጂ ሌላ ደግሞ እንደዚህ አይነት መሰል ነገሮች ብዙ ነገር ለምን በስንት አቅም የሌላቸው እዛው በቃ ሞቶባቸው ውይ ውይ ተብሎ በቃ ዝም ብሎ የሚባል የሆነ ልጅ ቅድም ላይ ብዙ የ16 ዓመት የ10ኛ ክፍል ተማሪ እንደዚህ ብዙዎች እንደዚህ በስለት እየተወጉ እየተደፈሩ ምናምን እንደዚህ ነገር አለና ዞሮ ዞሮ ይህን ነገር ልላችሁ የወደድኩት ፍትሁ ለአንድ ሳምንት ለሁለት ሳምንት እንዳይሆን እውነቱን ነው። በቃ እስከ መጨረሻው የሆነ ውሳኔ እስከሚያገኝ ድረስ ፍትህ መባል አለበት። የሚደርስብንን እንግልት ሲጀመር ሁሉም ይሄ መንግስትን አትተቹ ምናምን የሚባል ነገር መግለጫ ወጥቷል አይደለም? ያም እንዳለ ሆኖ ግን ይሄ ፍትህ ለአንድ ሳምንት፣ ለሁለት ሳምንት፣ ለሶስት ሳምንት እንዳይሆን እላ የመጨረሻ ውሳኔ እስኪያገኝ ድረስ ሁላችንም ፍትህ ማለታችን እንቀጥላለን። ለምን 2 ሳምንት 3 ሳምንት እንደዚህ ፍትህ ፍትህ እንፈልጋለን ተብሎ ከዛ ደግሞ ሌላ አጀንዳ ይመጣና እንዳይቀየር ማለት ነው። ይሄ እውነተኛ አባባል ነው። ግዴታ ለምን ይሄ ነገር የመጨረሻ ፍትህ ካላገኘ፣ ውሳኔ ካላገኘ እንደዚህ 2 ሳምንት 3 ሳምንት ተወርቶ የሚያልቅ ከሆነ ነገ ጧትም ይቀጥላል። በሁላችንም ቤት መግባቱ የማይቀር ነው። ይሄ የተደገመ ነው። በሚዲያ ያልወጣ ነገር ስለሆነ ነው እንጂ ብዙ እንደዚህ አይነት መሰል ድርጊቶች ተደርገዋል። በጣም ይዘገንናል። ይሄ በጣም እኔ እንጃ፣ እኔ አውሬዎች እንኳን እንደዚህ ስግብግብ አይሆኑም። እኛ ሰዎች እንደዚህ ስግብግብ ሆነን ማለት ነው። አውሬ ነው ጭራቅ ነው ምናምን ይባላል። አውሬዎች እንደዚህ ይሆናሉ እንዴ? ማናት ያለችው በሬ እንኳን ሕፃን ያልደረሰ እንትን ላይ አይወጡም። የምር ግን እኔ እንዴት እንዳስቻለው አይምሮ እኔ እንጃ። በጣም ነው እንትን የሚለው እንዴት እኔ እንጃ። እኔ ጭራቅ ነው ወይ የሆነ ሰይጣን አጋንንት ነገር ላዩ ላይ ሰፍሮበታል። በጣም ነው የሚሰቀጥጠው። ይቺ ህፃን ልጅ ላይ እንደዚህ ወጥቶ በዛ ላይ አፏን ባሸዋ ጠቅጥቆ በቢላ በምላጭ ተልትሎ ሰውነቷን በጣም ነው የሚዘገንነው። ስለዚህ ፍትህ ማለታችንን እንቀጥላለን ማለት ነው። ትናንትና አይታችኋታል። ሚስኪን እንደዛ ሀዘን እንደዛ ተወጣ የውሸት ሳቅ ስትስቅ አይታችኋታል። ቲክቶክ ላይ እርዳታ ሲሰበሰብላት የውሸት ሳቅ 1 ሚሊዮን ተሰበሰበ፣ 2 ሚሊዮን። ይሄ የልጇን እንትን አይመልስላትም፣ ግን ቢሆንም ለተቸገረ ሰው ደስታ ነው እና በዚህ ተዳፍኖ እንዳይቀር የመጨረሻ የሰውዬው ውሳኔ ማግኘት አለበት። በእስር ቤት ሆኖ በመንግስት መቀለብ ሳይሆን የሆነ በቃ ያ መገደል አለበት። ያ በቃ በአደባባይ የሆነ ውርዴት ነገር መደረግ አለበት። ሲጀመር መሞት አለበት። ይሄ ምግብ እየበላ መቆየት የለበትም። የምር ግን በእስር ቤትም ሆኖ የህዝብን ገንዘብ ነው የሚበላው፣ የመንግስትን ገንዘብ ነው የሚበላው። መቆየት የለበትም እና የሆነ ፍትሃችንን እስከ መጨረሻው ለእናቲቱ ደግሞ እንግዲህ አላህ ሶብሩ መጽናናትን ይስጣት። ሌላ ምን ይባላል? ለወደፊት ደግሞ ይሄ ነገር እንዳይደገም በሁላችንም ቤት እንዳይገባ ፍትሃችንን እስከ መጨረሻው እንጠይቅላለሁኝ ማለት ነው። በጣም ነው የሚያሳዝነው የምር ግን በጣም በጣም ከሚገባው በላይ ዘግናኝ። ደግሞ እንደዚህ ሆኖ ደግሞ የእሱ ምንድን ነው ይሄ አቃቢ ህግ ነው ምናምን ለእሱ የሚሟገተው አቃቢ ህግ ተብዬው እሱ እህት እናት ልጅ የለውም። በቃ እኔ እንጃ እህቲቱ ወንድም ያላደረገውን ብላ የምታስተባብል ምነው እሷን እንዲህ ባረጋት። የምር ግን በጣም ነው የሚዘገነው። ሴቱ ነው ህፃን እንደዚህ ተደርጎ ለእሱ ማስተባበል የፈለገ ስጋቸው የፈለገ ወንድማቸው ቢሆን ይሄ ጭራቅ ነገስ ደግሞ ሌላ ህፃን ቦታ ላይ አለመሄዱ እና ለማንኛውም ይህንን ፍትህ የምትሉ ሰዎች አቅም ያላችሁ በቻላችሁት ሁሉም በቻለው አቅም እስከ መጨረሻ እስከ ጥግ ድረስ መሄድ አለበት። በቃ እስከ ጥግ የመጨረሻ ውሳኔ እስኪደርስ ድረስ መሄድ አለበት። እንደዚህ በእንትን ተድፈድፍኖ ከቀረ ያው ነገ ጧትን መቀጠሉ አይቀርም፣ የማይቀር ነው። ስለዚህ ሁላችንም በተቻለን አቅም እስከ መጨረሻው ድረስ እንሂድ። Share ማድረግ የምንችል share እናድርግ። በቃ ሁላችንም በቻልነው አቅም ማለት ነው። ሰላማዊ ሰልፍ መውጣት የሚችል ሰላማዊ ሰልፍ፣ ሁሉም ያኔ ይሄ ውሳኔ በቃ መንግስት የራሱን እንትን እስከሚሰጥ ድረስ ግዴታ መጮህ አለብን፣ መቋረጥ የለበትም። እንደዚህ በእንደዚህ የሆነ ሆይ ሆይ ተብሎ አንድ ሰሞ ከዛ ሌላ ነገር ሲመጣ የሀገራችን መቼም ችግሩ አያልቅም፣ ግን ከዚህ የባሰ ችግር የለም። በቃ ያ መሰቀል አለበት። ያ በቃ እኔ እንጃ በሆነ ውርዴት ነገር መቀጣት አለበት ይሄ ሰውዬ እንጂ እስር ቤት ሆኖ ጭራሽ ይግባኝ እያለ መቀለብ የለበትም ባይ ነኝ። ለማንኛውም አመሰግናለሁ። ከዚህ በላይ ራሴን ስላመመኝ ማለት ነው ውዶቼ። አስተያየት ደግሞ ስህተት ካለ comment ላይ ጻፉልኝ። አመሰግናለሁ። መልካም ቀን።